የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በአዲስ ቪዲዮ ተገኝተናል ማለት ነው። ቪዲዮን ከማየታችሁ በፊት like እያደረጋችሁ ጀምሩ። FSF ኦች በጣም እየተዳከማችሁ ነው። ለምንድን ነው ባላውቅም፣ ግን እኔም የእናንተን comment like እንደማደርገው እናንተም like እያደረጋችሁ። ዛሬ እንግዲህ ፀሐይዋ እንደምታያት በግድግዳው ጋር እንደሚታያችሁ ትንሽ ጨረር ምናምን ነገር በጣም አሪፍ ነው። ያው የጀርመን ፀሐይ እንግዲህ አይታወቅም፣ አንዴ ይመጣል፣ አንዴ አይመጣም። ሲፈልግ ደግሞ ልም ብሎ ይጠፋል። እስኪ እናያቸዋለን። ለአንድ ሳምንት ይመጣል ብለዋል። ማመን በሩቁ ነው የጀርመንን እንትን ማለት ነው። እና ደግሞ ወደ ትምህርት ቤት እየሄድኩ ከ DM ገብቼ ይህንን ብስኩት ዛሬ ገዝቻለሁ። በአብዛኞቻችሁ ሳምሪ ብስኩት አቆሚ ብላችኋል። I know, I know፣ ግን በቃ ምንም አልቻልኩም ብስኩት ማለት ነው። እና እንደገና ገዝቻለሁ። ግን ይህንን በልቼ አላውቅም እውነት ለመናገር። እስከ ዛሬ የምበላው የነጩን ነበረ፣ ነጭ ቸኮሌት ያለው ማለት ነው። የነጭ ቸኮሌት በጣም እንደምወድ ታውቃላችሁ። ግን ይሄኛው ደግሞ የ brown ነው። ግን እውነት ለመናገር ቀምሼው ነበር። እዚህ ጋር ምንም አይጣፍጥም። ስለዚህ ሰዎች እንዳትገዙ በዚህ አጋጣሚ፣ ምንም ምንም አይጣፍጥም፣ ምንም ማለት ነው። So እኔ ያው just አለ አይደለም በቂውን ነገር ልብላ አፌ ውስጥ ይግባ በሚባለው ነገር ነው እንጂ የበላሁት ምንም አይጣፍጥም። ሁለተኛ ቀን ደግሞ እንደዚህ ሆነናል ማለት ነው። ፏፏ ብለናል፣ ጸጉራችንን አስተካክለናል። By the way ማለት ነው። ዛሬ አጋጣሚ ነገር ልንገራችሁ። አስተማሪ አንዷ አየችኝና አንቺ በቃ ሁሌ ቀን በቀን አይነት ጸጉርሽን ብትቀያይር ነው ሰው በእናትሽ ምን ላድርግ፣ ይሄ ደግሞ ዛሬ የዛሬው style ኤ ነው ምናምን ነገር ሳት ግን ሁሉም ያምርብሻል አለችኝ። I was like, "Oh my God, thank you." ከአስተማሪያችን እንደዚህ ስትባሉ ማለት ነው በጣም ደስ የሚሉ። እና ምን ትዝ አስባለችኝ፣ ዘጠነኛ ክፍል እያለሁ ማለት ነው አንድ አስተማሪ ነበረች፣ የ class ኣችን አስተማሪ ናት። እና እዚህ ጋር እንደፈረደብኝ ልቀሰቅሳት ነው፣ ግን በዛውም ታሪኩ ልንገራችሁ። አስተማሪያችን ዘጠነኛ ክፍል የነበርኩ የ class አስተማሪያችን ሁሌ በመጣው ቁጥር ፎቶ ታነሳኛለች ጸጉሬ ማለት ነው። እና መጨረሻ ላይ ዘጠነኛ ክፍል ስንጨርስ ስጦታ ሰጠችኝ። እንትን ምንድነው አልበም አርግታ እያንዳንዱን እያንዳንዱን ጸጉሬን የተሰራውበትን ፎቶ አንስታ ማለት ነው ሰጠችኝና በጣም ነበር ደስ ያለኝ። ሰዎች እና በጣም አስተማሪዎች ለካ ያሉ እኔ አዩም ብዬ ነበር፣ ግን በጣም ነው የሚያዩት እና እዚህም አጋጠመኝ ማለት ነው። ያው እንግዲህ Ausbildung እያደረኩ እንግዲህ አስባችኋል። ስለዚህ ይሄ ነገር ያ እናንተ ጋር ካጋጠማችሁ እስኪ ንገሩኝ። ዛሬ ደግሞ ተነስታለች መሰለኝ፣ የሆነ ነገር ከፍታለች። I don't know፣ ብቻ የሆነ ነገር የተሰማኝ ነው። ምን እያደረገች እንደሆነ እስኪ እኔ ትከፍታለች አከፍትም? Okay ከፈተች። የሆናችሁ ጫማ እያደረገች ነው ለመውጣት በራ። እኔ እኮ በጣም ነው የምታስቀኝ። እዛው እየኖረች ማለት ነው፣ ግን በቃ ትንሽ ደቂቃ ሲቀራት የምትቸኳኮለው ነገር በቃ በጣም ነው የሚያስቀኝ።
ሊፍቱ አልመጣ ብሏት በቃ ጭር ልትል ትንሽ ነበር የቀራት።
ያዋት እዚህ ጋር ደግሞ ፀሐይ ወጣ ብላ በቃ ይህንን እንትን by the way tattoo አርግታለች እና tattoo እያሳየች ነበረ። ያምራል I think። ግን እኔ የ tattoo fan አይደለሁም። ያው ጓደኛዬ ስለሆነች ነው። እና እንደውም ሌላም tattoo ማድረግ ትፈልጋለች፣ ግን ያው እስካሁን እስኪ እየተቆጣኋት ነው። ካደረግሽ wow ምናምን ነገር እያልኳት ጓ እያልኩባት ነው። So ይሄ ቀን በዚህ ያልቃል ማለት ነው። እዚህ ጋር ደግሞ በጠዋት ተቀጣጥረን ያለው ትምህርት ቤት ባለፈው ያሳየኋችሁ ወደዛ እየሄድን ነበረ። Like እንደ ትንሽ ፈተና ነገር ነበረን። ልብሳችን ለባብሰን ምናምን ተጣድፈን ነበረ፣ ደነጋግጠን ነበረ። ምክንያቱም ያው ምን እንደምናደርግ ስለማናውቅ እውነት ለመናገር ምንም በደንብ እንድንዘጋጅ አልተደረገም ነበረ። ግን ያው በራሳችን መስራት ነበረብን። እኔ እስከምችለው ድረስ በራሴ ሰራው። እሷም እንግዲህ ያው በራሷ ሰራች። እያት እያት በቃ አማረብሽ ብላችኋት ያው እንዴት እንዴት እንደሚያደርጋት ማለት ነው። እና please እንደዛ አትበሏት፣ በቃ አቁሙ። ደግሞ የቀልድ ነው አምሮራላችሁ። ደግሞ interview ነበር ማድረግ የነበረብን። ያው አስተማሪዎቹ ራሳቸው እንደ patient ይሆኑና እኛ እነሱን interview እናደርጋለን፣ እንወስዳለን ማለት ነው። So እንደ patient ስንቀበላቸው ምን ምን ማድረግ አለብን፣ ምን ምን information መጠየቅ አለብን የሚባለውን እንደዛ acting እያደረግን ነበረ እና በጣም ጥሩ feedback አግኝቼ ነበረ እና ደስ ብሎኝ ነበረ። ምክንያቱም እንደተዘጋጀውት ይሄን ያህል እንደተዘጋጀው ስላችሁ ከትምህርት ቤት ምንም ነገር አላዘጋጁንም እና እንደ ድንገት ነው ሄዳችሁ እንደዚህ ታደርጋላችሁ ሲባል በቃ እኔ የማስበውና እስከዛሬ ያየሁትን ልምድ ምናምን ነገር የወሰድኩትን ልምድ ያደረግኩት ማለት ነው። ስለዚህ የፈተነችኝ ወይ ደግሞ ከኔ ጋር አብራ interview ን ያደረገችው አስተማሪ ጥሩ feedback ሰታኝ ነበረ እና እሱን እያየው ነው እና በጣም ደስ ብሎ ነበረ። አሰማኝም ሳወራት ማለት ነው። እሷ ደግሞ ስልኳ ላይ ስለሆነች በጣም ስላናደደችኝ ነው። እዚህ ጋር ይህንን ስልክ እንዴት እንደማስታወት አላውቅም። አብሶ ትምህርት ምናምን ነገር ሲሆን በቃ ከስልኳ አትላቀቅም። ደግሞ እኮ ከሱም አልፎ ደግሞ ማለት ነው የሆነ ነገር ታሳየኝና እኔም አብሬ ደግሞ ከእሷ ጋር ማለት ነው። እና አንዳንዴ እስኪ ትንሽ ቆጥጡልኝ፣ አርፈሽ ተማሪ ምናምን ነገር በሏት። ከዛ ሳያታለሁ ማለት ነው comment።
So ለአንድ ሰዓት ነበር የመጣነው። ከዛ በኋላ ትንሽ ደግሞ አንድ ሰዓት አረፍንና ወደ ቤት ሄድን ማለት ነው። ስለዚህ እንደነገርኳችሁ ደግሞ በቪዲዮዎቼ መሀል ፈተና አለኝ እንግዲህ የሚቀጥለው week ብያችሁ ነበረ። ስለዚህ በቃ nervous ሆኜ ምናምን ነገር ትንሽ ማጥናት ፈለግኩ ቤት ቁጭ ብዬ። So ቤት ቁጭ ላይ ሳምሪ እንዴት ነው የምታጠኙ ብላችሁ ድንገት ለምትጠይቁኝ commentator ኦች ካላችሁ ሁሌም እንደምነግራችሁ ልጆቹ ከፋንዲ ጋር ይሆናሉ። ስለዚህ እነሱ ልክ እሱ ሲይዝልኝ እኔ ማጥናት እጀምራለሁ ማለት ነው። ግን ከማጥናቴ በፊት ወይኔ ለምንድን ነው ጣፋጭ የምበላው? የራሴ የሆነ ምክንያት አለኝ። ሰዎች ለምን አላውቅም። Like ከደሜ ጋር የተያያዘ የሆነ ነገር ይኑር አይኑር እውነት ለመናገር ደሜ ማስመርመር አለብኝ። ምክንያቱም በቃ ሁሌ የሆነ ነገር ሲጀምር ወይ ትምህርት ከመጀመሩ በፊት ወይ ፈተና ከመፈተኔ በፊት ምናምናም ነገር በቃ የሆነ ለራሴ ለደሜ የሚያረጋጋኝ ነገር በጣም nervous ስለመሆን ጣፋጭ ነገር ያስፈልገኛል ግዴታ ማለት ነው። እና ለዛ ነው ያው I know ብዙ እንደሆነ ግን ደግሞ እንደዚህ ነኝና መጀመሪያ ደግሞ ሁሌ ከማጥናቴ በፊት ምን ምን እንደማጠና ያለው እንግዲህ አሁን የማየው እንዳለ ምን ምን እንደማጠና ነው እና ደግሞ ስንት ወረቀት እንደማጠና ያው ብዛቱ ምን እንደሆነ እንዳይ ማለት ነው፣ ምን ያህል ሰዓት እንደሚፈጅብኝ እሱን ጭንቅላቴ ካላወቀ ማጥናት አልችልም። ምክንያቱም አሁን ዝም ብዬ ከመጀመሪያው ገጽ ከጀመርኩ ምን ያህል እንደሚሄድ ስለማላቅ ወይ ምን ያህል እንደሚቀረኝ ስለማላቅ ጭንቅላቴ ሁለት ማለት ብዙ እያሰባ ነው ማጠናው ማለት ነው። ስለዚህ ብዙ እያሰብኩ ደግሞ ማጥናት አልፈልግም። Already አውቄው ምን ምን እንደማጠና፣ ምን ያህል ጊዜ ሊፈጅብኝ እንደሚችል ወይ ሰዓት ሊፈጅብኝ እንደሚችል አውቄው ነው ማጥናት የምፈልገው። So እና ደግሞ አሁን ለምሳሌ ይሄኛውን የዚህኛውን period ወይ ደግሞ የዚህኛውን አስተማሪ ብቻ ነው ማጠናው ብዬ ካሰብኩም ደግሞ የዚህኛውን ብቻ ለዛሬ አጠናለሁ፣ ለነገ ደግሞ ሌላ ፕላን አወጣለሁ ማለት ነው። So እንደዛ ካልሆነ ጭንቅላት አይሰራም እና block ነው የሚሆነው። So ስለዚህ ዛሬ አንዱ አስተማሪ ብቻ ነው ማጠናው። So ከዛ ነገ ደግሞ የሚቀጥለው እያለ እያለ ይቀጥላል ማለት ነው። እና እንግዲህ ወደ ጥናታችን እንግባ እና good luck ደግሞ እያላችሁኝ በዚህ አጋጣሚ ፈተና ስላለ ማለት ነው። በዚህ አጋጣሚ ፈተና እንዴት ይመስላል ምናምን ነገር ላላችሁ ሰዎች እስከ ዛሬ ብዙ ፈተና ተፈትነናል። Like ወደ አራት አምስት ምናምን ነገር ተፈትነናል እና እስካሁን ያመጣሁት ውጤት በጠቅላላ 2 2 ነው። So እኔ just አንዳንዴ ደግሞ like ጎበዝ ውጤት ጎበዝ ሆናችሁ አይደለ ከዛ በታች መውረድ አትፈልጉም እና ከዚህ በታች ቢያንስ መውረድ አልፈልግም ወይ ደግሞ ቢያንስ ደግሞ ወደ አንድ ማለት ደግሞ like አንድ ማለት like best ነው። ከደፈናችሁት አንድ ነው የምታመጡት። ወደዛ መጠጋት ነው የምፈልገው። ስለዚህ ያው ጸሎት ምናምን ነገር እና good luck እያላችሁኝ ማለት ነው። So ወደ ጥናታችን እየሄድን አብዛኛውን ጊዜ ወረቀት ሲሰጧችሁ እዚህ ሀገር እያንዳንዱን ነገር መጻፍ ይፈልጋሉ። ማለት ትንትን አርግተው ነው የሚሰጧችሁ ማለት ነው። ያው ያ የወረቀትም ሆነ የፕሪንተር ችግር ስለሌለባቸው እንደፈለጉ ነው ወረቀት የሚሰጧችሁ እና ያን ሁሉ ወረቀት እኔ ደግሞ በተቻለኝ አቅም በአንድ ወረቀት ላይ ለመገልበጥ እሞክራለሁ። ልክ እንደዛ ሳረግ ነው በቃ ቀለል የሚለኝ ለእኔ ማለት ነው ለአይኔ። እና አንድ ወረቀት ሳይ ሁሉንም information የያዘ ወረቀት ሳይ ለማጥናት ለምናምን በጣም አሪፍ ይሆናል። እና አብዛኛውን ጊዜ የተቸገራችሁ ካላችሁ ብዙ ወረቀት እየሰጣችሁ በበዛባችሁ መስሎ ከታያችሁ ነው actually በዝቶ ሳይሆን ወረቀቱ ብቻ ስላበዙት ብዙ የምታጠኑ ይመስላችኋል። ስለዚህ እኔ በብዛት አብዛኛውን trick የምጠቀመው ይሄንን trick ነው። ከጠቀማችሁ ሞክሩት። በጣም ቅልል ነው የሚላችሁ። ጓደኛ ራሱ በስንት መከራ ያስለምጃት አሁን ከኔ እኩል ነው የምትጽፈው ሁሉ ነገር ማለት ነው። እነሱ እንትን የሚሉት የሚጽፉትን ትንትን አርግተው የሚጽፉትን like ቀለል አርግታ ለራሷ በሚገባት ወይ በአንድ sentence እንኳን ከሆነ በአንድ sentence ነው የምትጽፈው ማለት ነው። So ይሄኛው እንግዲህ የሚቀጥለው ቀን ነው ማለት ነው። እስካሁን ስንተኛ ቀን እንደሆነ እናንተ ቁጠሩት። ፀሐይዋ እንግዲህ ልትገባ ትንሽ ነው የቀራትና ባያት ባያት እየወጣች አይደለም። So ዛሬ ትንሽ ወፈር የሚያደርግ ነገር ለብሻለሁ ማለት ነው። አብዛኛውን ጊዜ ይሄ ሊፍት በቃ አይወደንም ማለት ነው እና ሁሌ በጣም ትንሽ ደቂቃ ሲቀረን አይመጣም እና እሷ በጣም ተናዳ አሁንም እንደ ልማዷ ደረጃ ወሰደች ማለት ነው። እንግዲህ ተመስገን ሌላ ቀን ተጨምሮልናል። ዛሬ እንግዲህ ፀጉሬን እስከዚህም ብቻ ትንሽ ቀየር ቀየር አድርጌዋለሁ፣ ግን ዝም ብዬ አስይዤው ነው የመጣሁት። እና ምን ተባብለን ነበር? ኬክ ሰርቼ አመጣለሁ ብያት ነበረ። የሆነ ኢንስታግራም ላይ ልካልኝ እሱን ኬክ ሰርቼ ያው ግማሹን አመጣሁላት ማለት ነው። ግማሹን ደግሞ ያው ለነፋኒ ትቼላቸዋለሁ። እና ይሄ በጣም ኬክ አሰራር በጣም ቀለል ያለ ነው ሰዎች፣ በዛ ላይ በጣም ነው የሚጣፍጠው። ያው የእሷ ደግሞ Snap መቼም አይቀርም፣ Snap ላይ በጣም ትለቃለች እሷ። ያው YouTube ላይ፣ እሷ ደግሞ Snap ላይ በጣም active ናት። So follow ማድረግ ትችላላችሁ ከፈለጋችሁ። አብዛኛውን ጊዜ ማለት ነው እኔ ሰርቼ ምናምን ነገር አሪፍ ነገር ከሰራሁ በምሳ ይዤ እመጣለሁ እና እሷ ደግሞ ለምንድነው cook ማታረጊው ምናምን ነገር እላታለሁ ሁሌ ማለት ነው። ያው ያለችበትን ቦታ cook ለማድረግ ምናምን ነገር እሷ አይመቻትም።
Kitchen አላቸው። በእርግጥ አሪፍ የሆነ kitchen አላቸው። ሁሉም cook እዚያ ያደርጋሉ። ግን አጅሪት cook አታደርግም ስላለመደባት እስከዛሬ ከእናቷ ቤት fresh ነው የወጣችው እና ስላለመደባት cook ለራሷ ብቻ ነው የምታደርገው። ያው ለሌላ ሰው አታደርግም ወይ አርግታ አታውቅም ማለት ይቻላል። So እና እስኪ cook አርጊ ምናምን ነገር በሏት፣ motivation ስጠዋት። ችግር የለም ሰው ቢጣፍጥስ ባይጣፍጣትስ የሚል እንትን አለ፣ ምንድነው ሀሳብ አለባት እና sweetie, don't think፣ አታስቢ፣ ጭንቀት አይግባሽ ምናምን ነገር ብላችሁ motivate አድርጓት። እና ለዛሬ እስኪ ልጋብዝሽ ብላ ያት እንዴት እንደምትቀባ ምናምን ነገር ተጠንቅቃ ነው የምትቀባው። አቮካዶ በ tuna fish አለ ክሬሙ፣ አቮካዶም ክሬም ነው ግን በተለያየ ቅመም ምናምን ነገር እሱን ገዝታ በዚህ toast፣ በጥቁር toast ሰጥተኛለች ማለት ነው። እና by the way ማለት ነው ይሄኛውን toast፣ ጥቁር toast እሷ በላም ነበር ከዚህ በፊት፣ ነጭ toast ነበር የምትበላው እና እኔ ደግሞ በተቃራኒው ጥቁር toast ነው የምበላው። እና like እባክሽ ተይ በቃ ነጭ toast ምንም ነገር አይጠቅምሽም፣ ቢያንስ ጥቁር toast ብትበይ ቢያንስ ፕሮቲን ስላለው ይጠቅምሻል ብዬ እንደምንም ብዬ ጥቁር toast አስለምጃት አሁን እንዳለ የምትገዛቸው toast በጠቅላላ ጥቁር toast ኦች ናቸው። እና by the way የኔና የእሷ like ቁጭ ብለን አማርኛ ብትችልና ባወራችሁ በጣም ነው የሚያስቃችሁ ማለት ነው። እሷ የምትወደው completely ሌላ ነገር ነው፣ እኔ የምወደው completely ሌላ ነገር ነው። በምንም አንገናኝም፣ like በምንም ማለት ነው። ግን በአንድ ነገር እንስማማለን፣ በጣፋጭ። So let's go። ስለዚህ ከትምህርት መልስ ደግሞ like አርብ አርብ እንደዚህ የሆነ ቦታ ምናምን ነገር ስሄድ ደስ ነው የሚለኝ by the way። ምክንያቱም ከሰኞ እስከ ዓርብ ድረስ ሁሌም እንደምነግራችሁ ተምራችሁ የሆነ ነገር ያስፈልጋችኋል weekend ከመምጣቱ በፊት። Weekend already የማረፊያ ቀን ነው ትምህርት ሲኖረን of course፣ ግን ደግሞ plus ደግሞ ትምህርት መዝጊያው ደግሞ እንደዘጋ ነው አርብ ዕለት የምናውቅበት የምናረጋግጥበት ቀን ነው። ስለዚህ important day ነው። So bon appétit። እሱ ፒዛ አዟል። እኔ በርገር አዝዣለሁ። በርገር በ Pommes በጣም ነው የሚጣፍጠው። So መልካም ምግብ ይሁንላችሁ፣ መልካም ሰንበት ይሁንላችሁ ለሁላችሁም። ደስ ያለ ያማረ የሰላም የሆነ የምታርፉበት እፎይ የምትሉበት አሪፍ ቀን ይሆንላችሁ ማለት ነው። በዚያው አጋጣሚ FSF ኦች እኔ ማየት ብቻ ሳይሆን እናንተስ ምን እያደረጋችሁ ነው የሚለውን ነገር ሁሌም እንድጽፉልኝ እንዳትረሱት። Okay፣ እንዳትረሱት። እንዴ ተው እንጂ፣ ፊት ለፊት ስለሌሉ ማለት እኮ አልጠይቃችሁ ማለት አይደለም። ጠይቃችኋለሁ፣ ግን ደግሞ already እንደምጠይቃችሁ ስለምታውቁ እየመልሳችሁልኝ ጻፉ ወዲያው ነው። ዛሬም ደግሞ የኳስ ጨዋታ አለ። ስለዚህ ሬስቶራንቱ በዚህ አጋጣሚ ለኳሱ እየተዘጋጁ ነበረ። ቲቪ ምናምን ነገር እያወጡ ነበረ እና ለማን እንደሆናችሁ እስኪ EM የምትከታተሉ ካላችሁ፣ 2024 EM football ወይ ደግሞ ኳስ የምታዩ ካላችሁ ለየትኛው ክለብ እንደምትደግፉ ንገሩኝ። Peace out።